ስለዚህ علامة በ رفع ጊዜ رفع ቦታ ላይ እናስገባው ይሄንን ቃል። ለምሳሌ أبوك የሚለውን እናስገባው። ቅድም ምንድን ነው ያለው? جاء محمد፣ جاء أبوك ልበለው። جاء أبوك ተመልከቱ። እሺ አሁን ደግሞ ምን ላይ እናስገባው? أبوك የሚለውን نصب ላይ እናስገባው። رأيت ከዛ ራሳችሁ አይታችሁ ራሱ ምን እንደተለወጠ ታዩታላችሁ። አምስተኛ ሁለት ሶስተኛው جر ላይ እናስገባው። መቼ ሶስት ነው ያለና إعراب ለስም جر نصب ና رفع። ከዛ سلمت على እዩት። جاء أبوك ስንል جاء محمد علامة الأصلية አግኝተናል። ስንት ማን ተካት? ضማን ዋው ተካ፣ ዋው ተካ። ልብ በሉ ዋው ተካ። ስለዚህ በ رفع ጊዜ أسماء الخمسة ን የሚተካው ማን ነው? ዋው ነው ማለት ነው። ስለዚህ ኢዕራባችን ምንድን ነው የሚሆነው? جاء فعل ماضي مبني على الفتح፣ أبو ልክ እንደ ሙሐመድ ኢዕራብ እናደርገዋለን። መጀመሪያ فاعل አራላ በሲል ጻፈው فاعل ኢዕራብ አድርጉ እናንተም አንድ ላይ فاعل مرفوع አይደለ? مرفوع ሆኗል። እዚህ ጋር አንድ ናቸው፣ ሁሉም ጋር ሁለቱም ጋር አንድ ናቸው። مرفوع وعلامة رفعه ጨርሱት እስኪ። وعلامة رفعه الواو። እቺን ነው የምትይዙልኝ። الواو وعلامة رفعه الواو። ማንን ተካሽ? ዋው ማንን ተክቶ? نيابة እየመራችሁ እኮ ነው። ትርጉም በሉት የምታወሩት። نيابة የተካው እኮ ማንን ተክቶ ነው? نيابة عن الضمة ضማን ተክቶ ነው። አስሏ ضም ነበረች። ምክንያቱም رفع ቦታ ላይ አስለኛ የምናውቀው ضም ነው። نيابة عن الضمة ን የተከተው ለምን ተካው? እሱ ምን ስለሆነ ነው ቃሉ? ምን ስለሆነ ነው ቃሉ? ለምን ይተኳል? እነዚህ መች ተተኩ? ይሄ ለምን ተተካ ብትባሉ ምንድነው መልሳችሁ? لأنه من أسماء الخمسة ስለሆነ ነው።